ይናገራል። ዳግመኛ ነሳት ዘንድ ሰውነቴን ለሕማም ለሞት አሳልፌ እሰጣታለሁ ይላል። ይህንን ቃል የጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አብዝቶ የሚወደው እሱም የሚወደው ፍቁረ እግዚእ ተብሎ የተጠራው የጌታችን የመድኃኒታችንን የኢየሱስ ክርስቶስን ቅዱስ ቃል በእስር ቤት ሆኖ መንፈስ ቅዱስ ገልጾለት በመንፈስ ቅዱስ አሳሳቢነት የጻፈ ያስተማረ ታላቅ አባት ነው። ታላቅ ሐዋርያ ነው። እግዚአብሔር የሚወደው እግዚአብሔር የሚያፈቅረው ጌታም በዕለተ ዓርብ መከራ በተቀበለ ጊዜ ሊቃነ ካህናት፣ ጸሐፍት፣ ፈሪሳውያን እና ሮማውያን በጋራ በመተባበር የሐሰት ክስ ከሰው በሐሰት ወንጅለው በክርስቶስ ላይ ይሙት በቃ ባስፈረዱበት ጊዜና ወዳጆች የነበሩ ጌታ ብዙ እንጀራ 12 5 የገብስ እንጀራና 2 ዓሣ አበርክቶ ሲያበላ የ5,000 ሕዝብ ይከተለው የነበረ ቢሆንም ነገር ግን ክርስቶስ ወደ መስቀል ወደ ቀራንዮ በሄደ ጊዜ እነዛ ሁሉ ሰዎች በክርስቶስ መስቀል ስር አልተገኙም። ሁሉም በየምክንያቱ በነገሰባቸው ፍርሃት ምክንያት እየተነሱ ጥለው ሄደዋል። በመስቀሉ ስር የተገኘው አንደኛው ቅዱስ ዮሐንስ ወንጌላዊ ነው። ታማኝ ሐዋርያ ነው ማለት ነው። ሰው በመልካም ጊዜ ሁሉም ወዳጅ ነው። እንደምታውቁት ሲኖራችሁ ጓዳችሁ ሲሞላ፣ ገንዘባችሁ በባንክ ሲኖር፣ ጤነኞች ስትሆኑ፣ ጤነኞች ስንሆን የሚንከባከበን የሚጠይቀን በዙሪያችን የሚሰፍረው የሚመላለሰው ሰው ብዙ ነው። ችግር ባጋጠመን ጊዜ፣ መከራ በደረሰብን ጊዜ ያ የሚደርስልን ሰው ግን ብቸኛ ወዳጃችን ነው። ዮሐንስ ወንጌላዊም እንዲህ አይነት ሰው ነበረ ማለት ብቸኛ የክርስቶስ ወዳጅ ማለት በመከራው ሌሎችም ቢኖሩ በጣም የእምነት ቃል ሲናገሩ የነበሩ ሰዎች ነበሩ። እነዚያ ሁሉ ሊገኙ አልቻሉም። ስለዚህ ጌታ የሚወደው ቃል የሚወደው ሐዋርያ የተናገረው የጻፈው ቃል ነው። የተናገረው ግን ጌታችን ኢየሱስ ክርስቶስ ነው። ዳግመኛ ነሳት ዘንድ ሰውነቴን ለሕማም ለሞት አሳልፌ እሰጣለሁ። ይህንን የሚናገረው ጌታ ነው። ሰው ስለሆነ ነው። ከእመቤታችን ስለተወለደ የመጀመሪያው ሰው አዳም እግዚአብሔርን በማስቀየሙ ምክንያት ከእግዚአብሔር በመጣላቱ ምክንያት ዲያብሎስ ሥጋውን በመቃብር ነፍሱን ደግሞ በሲኦል ያሰቃይ ነበረ ማለት ነው። ከመሞቱም አስቀድሞ መቃብሩን የሚያክል ጉድጓድ እስኪቆፍር ድረስ ሞቱን ያጸናበት ነበር፣ የሰው ልጅ ማለት ነው። ከአዳም ጀምሮ ክርስቶስ በሞቱ ሞትን ደምስሶ ኃጢአትን አስወግዶ እስከተገለጠበት ጊዜ ድረስ የሰው ልጆች ሕይወታቸው በእንደዚህ አይነት አሳዛኝ ታሪክ ውስጥ የሚያልፍ ነበረ ማለት ነው። ስለዚህ ጌታ ነፍሴን ስለ እናንተ ስለ እኔና ስለ እናንተ አኖራታለሁ ይላል። በመቃብር 3 መዓልት 3 ሌሊት ሥጋው አድሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍስንም ሥጋንም ነፍስን ከሥጋ የመለየት ስልጣን ያለው ጌታ ኢየሱስ ክርስቶስ ነው። የራሱንም ነፍስ ከሥጋው የለያት እሱ ነው። በራሱ ፈቃድ፣ በአባቱም ፈቃድ፣ በመንፈስ ቅዱስም ፈቃድ፣ በፈቃድ አንድ ስለሆኑ ስለማይለያዩ ነፍሱን ሰዎች አይሁድ ስለፈቀዱ አይሁድ ስለወደዱ አይደለም ክርስቶስ የሞተው፣ በፈቃዱ ነው። የታመመውም መከራ የተቀበለውም በፈቃዱ ነው ክርስቶስ። ይህን ለምን አደረገው የሚለውን ስናስብ ግን ለእኔና ለእናንተ ነው ያደረገው። አሁን ሁልጊዜ የክርስቶስን ሞት፣ ሁልጊዜ የክርስቶስን በመቃብር መዋል ማደር ስናስብ የምናስበው ራሳችንን ነው። ክርስቶስ ለእኔና ለእናንተ የከፈለውን ዋጋ የከፈለ ሰው የለም። ጻድቃን ሰማዕታት የምንላቸው ብዙ መከራ ተቀብለዋል፣ በስሙ ማለት ነው። ብዙ ነገሮችን አድርገዋል። ግን የክርስቶስን ያህል ዋጋ የከፈለና በውስጣችን የነበረውን ያንን ትልቁን ሸክም ኃጢአት ያስወገደ የለም። እንዲህ ነው የሚለው ነቢዩ ኢሳይያስ ምዕራፍ 53 ቁጥር 4 ላይ ውእቱ ነስአ ደዌነ ወጾረ ሕማመነ፣ እሱ በእውነት ደዌያችንን ተቀበለ ነው የሚለው። ይህንን ይናገራል። ክርስቶስ ኃጢአት አይስማማውም። ክርስቶስ በደል አይስማማውም። ግን የእኛን ኃጢአት ተሸከመ ነው የሚለው። ለመሆኑ እኛ የማንን በደል ተሸክመን እናውቃለን? ራሳችንን መጠየቅ ያስፈልጋል። እኛ የራሳችንን በደል የሰውን በደል ተሸክመን እናውቃለን ወይ? ክርስቶስ ግን የእኛን ኃጢአት ተሸከመ። ውእቱ ነስአ ደዌነ ወጾረ ሕማመነ፣ የእኛን በሽታ፣ የእኛን መከራ፣ የእኛን በደል እሱ ተሸከመ። ሰዎች ግን እንደተቀሰፈ በእግዚአብሔርም ዘንድ እንደተቸገረ ቆጠሩት ነው የሚለው። ሰው እኮ እንደዚህ ነው። እሱ እግዚአብሔር ነው። ግን የእኛ ሕመም የእኛ መከራ የሚያሳዝን መከራ ስለነበረ ነቢያት ውረድ፣ ተወለድ፣ እጅህን ላክ እያሉ በጨለማ ውስጥ ነው ያለነው እያሉ አልቅሰዋል። ለ5500 ዘመን ያክል ያልፈሰሰ እንባ የለም፣ ያልተሰዋ መስዋዕት የለም፣ ያልታረደ በግ የለም፣ ያልቀረበ የሚቃጠል መስዋዕት የለም። እነዚህ ነገሮች ሁሉ ያንን የተከደነውንና የተሸፈነውን ሰዎች በሞት አገልግሎት ውስጥ የነበሩበትን ሕይወት ሊቀይር የቻለ አንድም ነገር ባለመኖሩ ራሱ ነፍሱን ስለ እኔና ስለ እናንተ ክርስቶስ ሰጠ ማለት ነው። ስለ እኔና ስለ እናንተ መስቀል ተሸከመ። ስለ እኔና ስለ እናንተ በጥፊ ተመታ። ስለ እኔና ስለ እናንተ ምራቅ ተተፋበት። ስለ እኔና ስለ እናንተ እርጥብ ግንድ ተሸከመ። በቀራንዮ ኮረብታ ላይ 6666 ጊዜ ተገረፈ። 14ቱን ምዕራፍ ያንን ትልቅ ግንድ አሸክመው እያፌዙ፣ እየቀለዱ፣ እየዘበቱ፣ እያንገላቱ እስከ መቃብሩ ድረስ ወስደውታል። ይህ ሁሉ ለእኔና ለእናንተ ሲል ነው ኢሳይያስ እንደተናገረው እሱ የእኛን መከራ ተቀበለ ነው። እኛ መከራ የሚገባን። ስለዚህ አንድ ጊዜ ክርስቶስ ያንን በሰው ልጆች ላይ የነበረውን ነገር ከእኛ ላይ በሞቱ ለማጥፋት መከራ ተቀብሏል። ስለዚህ እሱ የነፍሳችን ጠባቂ ነው። ስለዚህ እሱ የነፍሳችን እረኛ ነው። ስለዚህ እኛ ምን እናደርግለታለን? ስለዚህ እኛ ምን ስለ እሱ ዋጋ እንከፍላለን? ምንም ልንከፍል አንችልም። ሰው ለሚወደው ሰው ወርቅ ሊሰጥ ይችላል። ሰው ለሚወደው ሰው አልማዝ ሊሰጥ ይችላል። የከበሩ ማዕድናት ሊሰጥ ይችላል። መኪናም ቤትም ሊሰጥ ይችላል። ግን ስለ ወዳጁ ነፍሱን አሳልፎ የሚሰጥ ግን ማንም የለም። ይህንን ብቸኛ ያደረገው ኢየሱስ ክርስቶስ ብቻ ነው። ስለዚህ ፍቅሩ የተለየ ነው ማለት ለዚህ ነው እኛ በመዓልትም በሌሊትም እግዚአብሔርን እናመሰግናለን እየመጣን የተከፈለልን ዋጋ በደም ነው የተገዛ ነው ማለት ነው። የእኛ ሰውነት በወርቅ ወይም በብር በከበሩ ማዕድናት የተገዛ ሰውነት የለንም። የተገዛው ማለት የክርስቶስ በደም የተገዛ ሰውነት ነው ያለን። ማንም የራሱ የሆነ አካል፣ ማንም የራሱ የሆነ ሰውነት የለውም። የሁላችንም አካል በክርስቶስ ደም የተዋጀ፣ በክርስቶስ ደም የታጠበ፣ በክርስቶስ ደም የተቀደሰ፣ በክርስቶስ ደም የታተመ ሰውነት ነው ያለን ማለት ነው። ስለዚህ ይህንን ሰውነታችንን ለክፉ ሐሳብ፣ ለክፉ ተግባር ማዋል አያስፈልግም ማለት ነው። የእግዚአብሔርን ስም እየጠሩ ክፉ መስራት ኃጢአት ነው። ለእግዚአብሔር የተቆረቆሩ እየመሰሉ ክፉ ነገር ማድረግ፣ ክፉ ነገር መናገር፣ ጥላቻን መንዛት፣ ልዩነትን ማስተማር፣ ዘረኝነትን መናገር በእግዚአብሔር ዘንድ የተወደደ አይደለም። ወንድምን መጥላት ክርስቶስ የእኛን በደል ከተሸከመ እኛ ደግሞ ከእኛ መካከል ደካሞች ናቸው ብለን የምናስባቸው በጣም ኃጢአት የሚሰሩትን ዕለት ዕለት ከእግዚአብሔር የተለዩትን ሰዎች ስናገኛቸው በፍቅር እንቀበላቸው። ክርስቶስ እኛን በፍቅር ነው የተቀበለን። እኛን ወዶናል፣ እኛን አክብሮናል፣ እኛን ተንከባክቦናል። በእጆቹ አቅፎ ያንን የጠፋውን ልጅ ከበረሃ ሲመጣ፣ ከኃጢአት መንደር ሲመጣ፣ ከወደቀበት ሲመጣ ብድግ አድርጎ አቅፎ በእጁ ላይ ቀለበት ነው ያሰረለት እንጂ ከቤቴ ውጣ ብሎ አላሰናበተውም። ክርስቶስ ፍቅር ነው ማለት ነው። ስለዚህ በእኛ ላይ ያለው ክርስቶስ ፍቅር ነው፣ ዓላማው ፍቅር ነው። ስለዚህ ፍቅር የሆነውን ክርስቶስን እኛ እንድንመስለው ስለታዘዝን እኔ ይላል ሐዋርያው ቅዱስ ጳውሎስ ተመሰሉ ኪያየ ከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስለው እናንተም ደግሞ ክርስቶስን ምሰሉ ይላል። ክርስቶስን ምሰሉ ማለት ምን ማለት ነው? ክርስቶስ ያደረገውን ነገር አድርጉ ማለት ነው ባጭሩ። ስለዚህ ክርስቶስ ያደረገውን ነገር እኛም ማድረግ ይጠበቅብናል ማለት ነው ክርስቲያኖች። ስለዚህ መመላለስ ብቻ በራሱ በቂ ስላልሆነ ሐዋርያው ቅዱስ ጳውሎስ ክርስቶስን መስሎታል ማለት ነው። ክርስቶስን መስሎታል። ክርስቶስ ጠላቶቹን ይወድ ነበረ። ክርስቶስ ጠላቶቹን አብዝቶ ይወድ ነበር። ሐዋርያው ቅዱስ ጳውሎስም ይወድ ነበረ ማለት ነው። ስለዚህ ይህንን ማድረግ የምንችል ከሆነ በእውነት ክርስቶስን እንመስለዋለን ማለት ነው። ስለዚህ ስለ እኔና ስለ እናንተ ነፍሱን አሳልፎ የሰጠ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ለኢየሱስ ክርስቶስ አንድ መዝሙር እንዘምርና ይበቃናል ማለት ነው። ኢየሱስ ክርስቶስ ይወደናል፣ ይጠብቀናል፣ እርሱ ለእኛ ደሙን ክሶልናል የሚለውን እንዘምራለን። ኢየሱስ ክርስቶስ ይወደናል፣ ይጠብቀናል። ኢየሱስ ክርስቶስ ይወደናል፣ ይጠብቀናል። እርሱ ለእኛ ደሙን ክሶልናል። እርሱ ለእኛ
ብላችሁ እግዚአብሔርን አመስግኑ። ቃለ ሕይወት ያሰማልን በሉ። ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን። ረዥም ዕድሜና ከብረት የጠነከረ ጉልበት ይስጥልን። እናንተንም ስለሰማችሁ የሕይወትን ቃል ቆማችሁ ስለሰማችሁ በሰማያዊት በኢየሩሳሌም የሚያስገባ በረከት የምታገኙበት ያደርግላችሁ። በዓሉን የሰላም በዓል ያደርግልን።